እሺ። የምስጋና ደብዳቤ ነው የሚለው። ስለ ካራ ምሽግን አጨመርኩባትም ይቅርታ እንድታደርጉልኝ ነው። እስኪ በስመ አብ ብዬ ልጀምር ሰላምታ እዚህ ላደረሰን ለታላቁ ጌታ። እምዬ ኢትዮጵያ አይዞሽ እንዳትፈሪ፣ በጁንታው ፉከራ በትግሬ ወራሪ፣ በመከላከያ በአማራ ልዩ ኃይል በአማራ ሚሊሻ በአማራ ፋኖ በመላው ሕዝቦችሽ በልጆችሽ ኩሪ። የአፄ ምኒልክን የእቴጌ ጣይቱን ጀግንነት ተግባሪ ተክተሻልና ጠቅላይ ሚኒስትሩን ዶክተር አብይን ታላቅ ጀግና መሪ መርቀው ይሉኛል ዶክተር አብይን እንዴት ልበለው? የኔ ዶክተር አብይ ኢትዮጵያ ሀገርን በድድህ ብላው፣ ሞትክን አያሰማኝ አምላክ አደራው። የአፄ ምኒልክን መዝሙረ ዳዊት የእቴጌ ጣይቱን መዝሙረ ዳዊት የሚያነበው ጠፍቶ ሲኖር መስሪያ ቤት 2014 ዘንድሮ ደገመው አብይ በእውነት። የትግሬ ወራሪ ጁንታ ጁንታ ጁንቱ አማራን ለማጥፋት ኢትዮጵያን ለማፍረስ ሁሌ ሲቃትቱ ስንቱን ሰው ሲፈጁ ስንቱን ሰው ሲዘርፉ ከነ ቤተሰቡ ሲያስወጡ ከቤቱ በአድርባዮች ባንዶች አገሩን ሲያጠፉ አገሩን ሲያስመቱ የኢትዮጵያ ጀግና መከላከያና የአማራ ልዩ ኃይል የአማራ ሚሊሻ የአማራ ፋኖ የመላ ሕዝቦቿ ሲጨነቅ ሲታገል ለኢትዮጵያ እናቱ አላስችልህ ይለው ጠቅላይ ሚኒስትሩ ዶክተር አብይ አህመድ ይህን በማየቱ ከቢሮ ከከበረ ቢሮው ከክብር ዙፋኑ ተነስቶ ቢሰለፍ ከነሰራዊቱ እንደ አፄ ምኒልክ እቴጌ ጣይቱ ጀግንነቱን ሊያሳይ እንደ ጥንት አባቱ ዓመት ያስቆጠረው የጁንታ ጥፋቱ ጁንታው ዘሩ ጠፋ ወሎ ተቀበረ ገና በሳምንቱ። እንደተናገሩት አባቶች ከጥንቱ አበው ሲተርቱ ያለ ባለቤቱ አይነድም እሳቱ። የኢትዮጵያ መሪ የነ ዶክተር አብይ ልንገርህ እንግዲህ ከሁሉ የሚበልጥ የድሃውን እንባ ችግሩን አዳምጥ፣ አገርህን ምራ፣ ቆራጥ እርምጃ አድርግ፣ አትለማመጥ። ለአመራሩ ድጋፍ ለሀገር ልማቱ ሁሉም ሰው ይጸልይ በየሃይማኖቱ፣ ይህን አትዘንጋ እዘዝ በየዕለቱ። እንግዲህ ይህን ይብቃኝ፣ አመሰግናለሁ። ምስጋና አቅራቢው ስሜ አባ ዘመንፈስ ምሳው እባላለሁ። በሚዳ ወረዳ በዚሁ ነዋሪ ነኝ ወይም እኖራለሁ። ሰላም ለኢትዮጵያ ሁልጊዜ እመኛለሁ። ተጨማሪ ማለት ነው። ጄኔራል አበባው፣ ጄኔራል አበባው ላንተው ልንገርህ ልንገርህ ወንድሜ ስማኝ እባክህ። ትግሬ ሊበላው ስል የደሴን እንኩቶ፣ ትግሬ ሊበላው ስል የጃማን እንኩቶ፣ የሚዳን እንኩቶ አበባው ቀማቸው ከአዲስ አበባ መጥቶ። እየገጠምኩልህ በጀግንነትህ አንተን የሚያቆይህ እድሜውን ይስጥህ። ቀንጨብ አድርጌ ነው ይህን ያቀረብኩት። ብዙ ሀሳብ ነበረኝ የማቀርበው በእውነት ጊዜውን ከሰጠኝ ብዙ አዘጋጃለሁ። ስለሰማችሁኝ አመሰግናለሁ።
አባታችንን በድጋሚ በደንብ ቦታቸው እስከሚደርሱ ሞራል ስጡልኝ። በጣም እናመሰግናለን። ጣፋጭ በሆነ ንግግር የግጥም ስንኝ አጠቃላይ የነበረውን ይዘት አስቀመጡበት ሁኔታ በጣም የሚገርም ነው። አባታችንን ረጅም እድሜና ጤና ይስጥልን። ረጅም እድሜና ጤና ይስጥልን። ትልቅ ሰውና ትልቅ ዛፍ አያሳጣን። ከዚህ በመቀጠል የሚቀረን አንድ ሰፊ ፕሮግራም ነው። ከዛ በፊት ግን ልክ እንደዚህ እንደ አባቶቻችን መልካም ነገር እየያዝን ሀገራችንን ከገጠማት ብጥብጥና የብሔር ግጭት መታደግ ስለሚያስፈልግ አብዛኞቻችን የ social media ተጠቃሚ ነን። እንደሚታወቀው ከዚህ የህልውና ዘመቻ በኋላ የድል ንጥቂያዎች በዝተዋል። የድል ንጥቂያዎች በዝተዋል። ሁላችንም ቆጭቶን ቆይተናል። እስካሁን ድረስ ካራ ምሽግን በአካባቢያቸው ስም እየጠሩ አካባቢያቸውን ሲያስተዋውቁ የነበሩ ሰዎችን እኔ በበኩሌ አልቃወምም። እኛ ግን ተኝተናል፣ ተኝተናል። እርስ በርስ የሚያባላ ከምን post ካራ ምሽግ መላው የኢትዮጵያን ሕዝብ ያዳነውን ምሽግ እንደዚሁም ደግሞ የኢትዮጵያውያንን የቁርጥ ልጆች እናወድስ፣ እንፖስት፣ በሱ ዙሪያ እንነጋገር። ስለዚህ ዛሬ ቅድም አመራሮችም አባቶችም አጠቃላይ ወጣቶችም ስለ አካባቢያችን መልካም ነገር ሲያወሱ በንግግራቸው ቆይተዋል። ይሄንን ተቀብለን አደራ የምለው ከዛሬዋ ሰዓት ጀምሮ፣ ቀን ጀምሮ ሁላችንም ስለ ካራ ምሽግ የማስተዋወቅ ስራችንን እንቀጥል። አደራ አደራ። ከዚህ በመቀጠል ሁላችንም በአንድ ሆነን፣ ዋናው ዓላማ እዚህ የተሰባሰብንበት ረጅም ፕሮግራም ወስደን ሌላ ነገር ለማድረግ አይደለም። ቅድም ያልኩትን ነገር ለማስተዋወቅ ታሪኩን በደንብ በሚገባ ማወቅ ስለሚያስፈልግ የካራ ምሽግን አቶ ዮሐንስ ሻረው ከፊት እየቀደሙ ሁላችንም ከኋላ ሆነን በደንብ መግለጫ እየሰጡ አጠቃላይ በአጭሩ ስለ ካራ ምሽግ፣ ካራ ምሽግ ከየት እስከ የት በሚል አጠር ያለች ጉብኝት ያስቃኘናል። እሱ ከፊት እየመራ እኛ ከኋላ እየተከተልን ፕሮግራማችንን እናስቀጥላለን ማለት ነው። ከዛ በፊት አንድ ፕሮግራም አለ ማለት ነው። የጉብኝት ፕሮግራማችን የሚሆነው ትልልቅ ሰዎች፣ አባቶች እና እንግዶች ከፊት እየቀደሙ የአካባቢው ማህበረሰብና የአካባቢ ተወላጆች ደግሞ ከኋላ ሆናችሁ ዲስፕሊን በተሞላበት መልኩ እንግዳ እያከበርን ፕሮግራማችን እንድናከናውን አደራ እንላለን። ፕሮግራሙን በቀጥታ የማስተላልፈው ለአቶ ዮሐንስ ሻረው ነው። እንግዶቻችን መጀመሪያ ይነሱ፣ ሌሎቻችን ባለንበት እንጠብቃለን ማለት ነው። ስለዚህ እነሱ ይቅደሙ። የሃይማኖት አባቶችም ተነሱልን። ትልልቅ ሰዎች ከፊት፣ ወጣቶች አንዴ ጠብቁ።
እስማኤል ኃይለማርያም ወዴት እየሄድክ ነው?
ካራ ምሽግን ለመጎብኘት እየሄድን ነው። ላብሮ ማለት ነው። ዛሬ በካራ ምሽግ ላይ ካራ ምሽግን ለማስተዋወቅ ካራ ምሽግና አካባቢው የተደረገውን
መንገድሽ ላይ የአፍሪካ ካርታ አለልሽ። በተፈጥሮ አይተሻታል? በተፈጥሮ የተሰራች አለች። እሷን አነጋገር እንዲያደርጓት።
እሺ።
በቀይ ቀለም ምልክት አለ።
እሺ።
ሰላም ነው፣ እግዚአብሔር ይመስገን።
ጃኬት አለበት ነበር ስመጣ።
አልኩት።
ጃኬቱ።
ልክ ነው። ቀስ እያላችሁ። አይሰማማ። እንዴት ናችሁ?
አላችሁ? አለን አለን። ወዴት ወዴት ነው? ብሬ ደህና ነህ? እንዴት ነህ? ሰላም ነው አለ። አላሉ። ቆይ እስኪ በቀኝ በኩል ተብለናል።
መግለጫው ምን
ወርቅ ብንወርቅ ሰው ያስጠላል።
ከዛም በኋላ ተቆርጦ ወደ ግብፅ ከሄደች በኋላ የአክሱም ገዥ የነበረው ከዛም በኋላ ህፃን ልጁ አንበሳዎች በ12 ዓመቱ ሲነግስ ዮዲት ከግብፅ መጥታ ኢትዮጵያን ለማጥቃት ከግብፅ ተመለሰች። የዛ ሰዓት የአክሱም ካህናት መኳንንቶች ምንድን ነው ያደረጉት? ህፃን አንበሳዎች ምን እንዳገንባቸው ወዴት ነው ይዘው የሸሹት? ወደ ሰሜን ሸዋ መንዝ አካባቢ ነው ይዘው የሸሹት። ታሪኩ ከዛ ነው የሚጀምረው። ሰሜን ሸዋ መንዝ አካባቢ ይዘው እንደተቀመጡ ዮዲት አክሱም ገብታ ጥፋት ካጠፋች ምን ካለች በኋላ ንጉሱ አክሱም እንዳለ እንትና መንዝ እንዳለ ስታረጋግጥ ሄዳችሁ ማርካችሁ ይዛችሁ አምጡልኝ አለቻቸው። ከዛም በኋላ ሰራዊቶቿ እንደመጡ የመንዝ የመራቤቴ የሚዳ አካባቢ ሰው ተዋጋት፣ አሸነፈ። ወታደሯ ተመለሰ። ስለዚህ መንዝ አካባቢ ያለው ምሽጋቸው የተደበቁበት ቦታ እንደታወቀባቸው ስላወቁ ድጋሜ ዮዲት መምጣቱ አይቀርም በማለት ወዴት ነው ከመንዝ የሸሹት? ወደ መራቤቴ አጼ ዋሻ ጊዮርጊስ ነው ይዘውት የተደበቁት ንጉስ አጼ ዋሻ ጊዮርጊስ እንደተደበቁ አሁንም የዮዲት መምጣቷ አይቀርም በሚል ይሄ ምሽግ መከላ።